የዕብራውያን መልእክት በመጀመሪያው ላይ መጀመሪያ ሲገባ ከቁጥር 1 እስከ 13 በልጁ ተናገረን የሚል አለ። እንግዲህ ወደ ትምህርቱ ልንገባ ነው አሁን። እያንዳንዱን በልጁ ተናገረን የሚለውን እስኪ ለምንድን ነው የዕብራውያን መልእክት ጸሐፊ በልጁ ተናገረን ሲል ምን ማለት ነው? እስኪ ወንድማችን ባዩ።
የዕብራውያን መልእክት ምዕራፍ 1 ከቁጥር 1 እስከ 3 ያለውን ሐሳብ ላንብበው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ላይ እኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እንደሚታየው ሶስት ቁጥሮች ናቸው። በእነዚህ ሶስት ቁጥሮች ውስጥ ግን እጅግ በጣም መሰረታዊ የሆነ የዕብራውያንን መጽሐፍ ልንመለከትበት የሚገባውን አቅጣጫ የሚያሳይ፣ እንደው በአጠቃላይ የዕብራውያንን መልእክት ሰብስቦ ጨምቆ የያዘ መንደርደሪያ ነው የምናገኘው። እንግዲህ በእነዚህ ሶስት ቁጥሮች ውስጥ እግዚአብሔር ለሰዎች የተናገረባቸውን ሁለት ዘመናት ያነጻጽራል። በቀደመው ዘመን ወይም ከጥንት ጀምሮ የሚለውንና አሁን የሚለውን ወይም በዚህ ዘመን መጨረሻ ብሎ የሚናገረውን ሁለት ዘመናት ሲያነጻጽር እናገኘዋለን። እንደዚሁም መልእክቱ የተነገራቸውን ሁለት ሕዝቦች ያነጻጽራል። ለአባቶቻችን ብሎ ባለፈው የተናገራቸውን ሕዝብ ሲያመለክት፣ ለእኛ ብሎ ደግሞ አሁን ያለውን ተቀባዮቹን የነበሩበትን ሕዝብ ያነጻጽራል። ከዚህ ቀጥሎ የሚያደርገው ነገር ምንድን ነው? መልእክቱ የተነገረባቸውን ሁለት መንገዶች እንደዚሁ ያነጻጽራል። ለነሱ በልዩ ልዩ መንገድ በልዩ ልዩ ሁኔታ ተናገራቸው ብሎ የተናገረባቸው መንገድ ጠቅልሎ ነው የሚያስቀምጠው። እንግዲህ ብሉይ ኪዳንን ስንመለከት ነቢያቶች አሉ ወይም ነቢያት አሉ፣ ካህናት አሉ፣ ህልም አለ፣ ራእይ አለ። እግዚአብሔር ቃል በቃል የተናገረባቸው አጋጣሚዎች አሉ። ሌሎች ሌሎች መንገዶችን ተጠቅመዋል። ሐዲስ ኪዳን ላይ ስንመጣ ግን፣ አሁን ብሎ የተናገረበት ዘመን ላይ ስንመጣ ግን የተናገረው በልጁ ነው ብሎ በተናጋሪዎቹ መካከል ያለውን ንጽጽር አጉልቶ ያሳያል። ዝርዝር ሀሳቦችን ቀጥለን እንመጣባቸዋለን ብዬ ነው ሰብሰብ ያደረግኳቸው። ሌላው የምናገኘው ነገር ምንድን ነው? በሁለቱ ዘመን የተነገሩ መልእክቶችን ያነጻጽራል። በብሉይ ኪዳን ዘመን በልዩ ልዩ መንገድ የተነገረው መልእክት አለ። ተናጋሪዎች ካሉ የግድ መልእክት ይኖራል። በሐዲስ ኪዳን ስንመጣ ደግሞ ተናጋሪው አለ፣ ተናጋሪው ይዞት የመጣው መልእክት ደግሞ አለ። ስለዚህ ብሉይ ኪዳን ውስጥ ማለት የዕብራውያን መልእክት የምናገኘው መግቢያዎቹ ላይ የምናገኘው ሀሳብ ሁለት ዘመኖች ያነጻጽራል። በሁለት ዘመን ውስጥ የነበሩ ህዝቦችን ያነጻጽራል። ለሁለቱ ዘመናት የተናገሩ ሰዎችን ያነጻጽራል። መልእክተኞችን ማለት ነው ያነጻጽራል። በሁለቱ መልእክተኞች በኩል የመጣውን መልእክትም እንደዚሁ አነጻጽሮ የሚበልጠው በአሁን ዘመን የመጣው መልእክት ነው። በአሁን ዘመን የተናገረው መልእክተኛ ነው። በአሁን ዘመን የተናገረበት መንገድ ነው። እነሱን ነገሮች አጉልቶ የሚያሳይበት ነገር ነው። ቀጥላለሁ።
እሺ ወንድማችን ያሬድ።
Okay፣ አሁን በልጁ ተናገረን የሚለው እያየው እኔ ይሄንን አሁን ባዩ ያነበበው ክፍል እያየው በመጀመሪያ አንድ ነገር አሰብኩኝ። እግዚአብሔር ተናጋሪ አምላክ መሆኑ በጣም ገረመኝ። እግዚአብሔር የሚናገር ነው። ከፍጥረቱ እንግዲህ ከክርስቶስ ልደት በፊት ካለው ዘመን ጀምሮ ካለ ምናልባት ከሙሴ ዘመን ወደዚህ ያለው ላይ ትኩረት አድርጓል አይደለ? ወደዛ ደግሞ ሄድ ስንልም እግዚአብሔር የሚናገር አምላክ ነው። እግዚአብሔር ፍጥረቱን ፈጥሮ የተወ አምላክ አለ፣ ተናጋሪ አምላክ ነው። በጣም ደስ ያለኝ አንዱ ይሄ የእግዚአብሔርን ኃያልነት፣ ታላቅነት፣ ሁሉን ቻይነት አይተን እኛን ደግሞ ስናይ በእኛና በሱ መካከል ያለ ትልቅ ርቀት እንዴት መጥቶ ይናገራል ብለው አንዳንዶች አይናገርም እስከ ማለት ደርሰዋል። በተለይ ሁለት የፍልስፍናውና ሃይማኖታዊው አካል የፍልስፍናውንም እግዚአብሔር ፈጥሮ ምን አድርጎታል? ትቶታል። ፈጣሪ እንደውም ይሄም ፈጣሪ አለ ብሎ የሚያምነው አካል ማለት ነው። አለ
ጭራሽ አልፈጠረውም የሚልም አለ።
ጭራሽም የለም የሚል አለ። ከፍንዳታ መጣ ግን ሆኖ በተለይ በዛ ከክርስቶስ ልደት በፊት በነበረው የግሪክ የፍልስፍና ዘመን ላይ ይሄንን አንድ ኃይል አለ እንኳን ብለው የሚያምኑት እንኳን ወደዚህ ይመጣሉ። ፈጥሮታል ይላሉ። ልክ ነው፣ ግን ትቶታል። ምን ማለት ነው? አይመግበውም፣ አይናገረውም። ቅዱሳት መጽሐፍት ግን ከዚህ የተለየ እይታ ይዘው እና ጸሐፊው በዚህ ላይ ምንም ጥያቄ የለውም። እግዚአብሔር ተናጋሪ አምላክ ስለመሆኑ አይደለም ሙግት እያነሳ ያለው፣ የተናገረበት መንገድን ነው ሙግት እየፈጠረ ያለው። ስለዚህ እግዚአብሔር የሚናገር አምላክ ነው እና ይሄ በጣም ደስ አለኝ። ገና ክፍሉን ሳነበው በልጁ ተናገረን ሲል ተናጋሪ አምላክ እንዳለ የሚለው ነገር በጣም ትኩረት ሳበ። ሁለተኛው ደግሞ በዚህ ውስጥ እንግዲህ ሰው በብዙ መንገድ ተናጋሪ ድምፁን አልሰማም የሚለው ሌላው ቀልቤን የሳበው ነገር ነው። እግዚአብሔር ታዲያ ከተናገረ የሰው ልጅ የት ነው ያለው? የሰው ልጅ ምንድን ነው የሰማው? እግዚአብሔር ይናገራል። የእኛስ ማህበረሰብ አሁን እግዚአብሔር ከጥንት ዘመን ጀምሮ እየተናገረ ፍቃዱን ሀሳቡን ለሰው ልጆች ያለውን እንግዲህ እግዚአብሔር ፍቅር ነው፣ እግዚአብሔር መልካም ነው፣ እግዚአብሔር መሐሪ ነው እንላለን አይደል? ያንን ምሕረቱን፣ ያንን ፍቅሩን፣ ያንን ነገር እኮ በመናገር እኮ ገልጦልናል፣ አስተላልፎልናል። እና ህዝባችን እግዚአብሔር ተናግሯል የሚለውን ነገር በጣም እንዲያስተውለው እኔም እንደገና ማሰብ ጀመርኩና በጣም በመጀመሪያ እግዚአብሔር ተናጋሪ አምላክ ነው የሚለውን አየሁ። ሁለተኛ የሃይማኖቱ ማህበረሰብ በሃይማኖት ውስጥ ደግሞ ያለው ራሱን ኃጢአተኛ አድርጎ ቆጥርና እግዚአብሔርን ቅዱስ ያደርጋል። ይሄ በፍልስፍናው ፈጣሪን ፍጹም አድርጎ ሌላውን ቁስ አካል ርኩስ አድርጎ አራርቆ አስቀምጧል። እንኳን ድምፁ ሊሰማ ይሄኛው ነገር ወደ ሃይማኖት ውስጥ ተስተጋብቶ መጥቶ እግዚአብሔር እኔንም አይናገረኝም፣ እንዴት ይናገረናል፣ የሰው ልጆች ይናገራል የሚል ከግለሰብ እስከ ኪዳናዊ ንግግር ያለውን ነገር ሁሉ ትተውት እየተጓዙ ያሉ አሉ። ስለዚህ ሰው በመጀመሪያ እግዚአብሔር የሚናገር አምላክ ነው የሚለውን እንደው አድማጮቻችን እንዲያስተውሉ እፈልጋለሁ። እግዚአብሔር ይናገራል። እግዚአብሔር ለእያንዳንዳችን የላከው ድምፅ አለ። የላከው ፈቃዱን ሀሳቡን ለእኛ የላከው በመጽሐፍ ቅዱስ የተገለጠ ድምፅ አለ። ያንን የተናገረውን ነገር መፈለግ ደግሞ የኛ ድርሻ ነውና እንደው ተመልካቾቻችን ይህንን ታሳቢ እንዲያደርጉ የሚለው በመጀመሪያ ስለሳበኝ ነው። እንግዲህ እግዚአብሔር ከጥንት ጀምሮ ክርስቶስ ወደዚህ ዓለም ከመምጣቱ ዘመን በፊት ያሉትን ጸሐፊው እንዳልኩት ከሙሴ ዘመን ላይ ጀምሮ ያለው ቢሆንም በቤተክርስቲያን በሁለት ይከፈላል አይደል? ከክርስቶስ በፊት ያለው ዘመነ አበው ወይም ሕገ ልቦና የሚባለው እና የሕግ ዘመን የሚባለው ተብለው ይከፍሉታል። ይሄን ስናየው እግዚአብሔር በሁለቱም ዘመን ላይ ተናግሯል። ምናልባት ራሱ ተናጋሪው ቅድም መምህር እንዳሉት ተናጋሪው እግዚአብሔር አለ፣ መልእክቱ የመጣበት መንገድ አለ፣ ወይም የመልእክቱ አይነት አለ፣ ከራሱ ከእግዚአብሔር የመጣ የመልእክት አይነት አለ። እንደገና መልእክት አቅራቢዎች አሉ። ስለዚህ አሁን እግዚአብሔር ከጥንት ጀምሮ ይናገርባቸው ክርስቶስ ወደዚህ ዓመት ከመምጣቱ በፊት ይናገርባቸው የነበረውን ነገር ማስተዋሉ ተገቢ ነው ማለት ነው። እና ይሄ ነው እግዚአብሔር በልጁ ተናገረን ሲል፣ ከዛ በፊት ግን በነቢያት አድሮ ይናገረን ነበረ። በተለያየ ጊዜ በተለያየ መንገድ ይናገረን ነበረ። አሁን ግን በልጁ ተናገረን።
የእግዚአብሔር ስም የተባረከ ይሁን። እንግዲህ የዕብራውያን መልእክት ላይ ሁላችሁም እንደምታውቁት በልጁ ተናገረን ሲል መቼም እንደ ቀላል ነገር ማየት የለብንም እና አንዳንድ ጊዜ ህልምን ሊፈልጉ ይችሉ ይሆናል ሰዎች፣ ራእይን ሊፈልጉ ይችሉ ይሆናል ሰዎች። እግዚአብሔር በራእይ ተናግሯል፣ እግዚአብሔር በህልም ተናግሯል።
እግዚአብሔር በአውሎ ነፋስ ተናግሯል። እግዚአብሔር በደመና ተናግሯል። እግዚአብሔር በእሳት መካከል ተናግሯል። እንግዲህ መጽሐፍ ቅዱስ ስናጠና እነዚህ ነገሮች አሉ። እኔ ይህንን ሳጠና ሁለት ነገር ያስተዋልካቸውን ነገር ልንገራችሁ። አንደኛ እነዚህ ህልም ምናምን የሚባሉ እኮ ያን ያህል ታማኞች አይደሉም። አካል የላቸውም፣ ማንነት የላቸውም። ይሄ ደመና ነፋስ ምናምን የምትለው ነገር ከአንተ ጋር ግንኙነት የለም፣ የሚታይም ነገርም አይደለም። መልአክን ብትመለከት ወደ ደግሞ ሁለተኛ ደግሞ አካል ያለው የሚመጣው መላእክት ናቸው። መላእክት አካል ያላቸው ናቸው፣ ነቢያቶች ናቸው። እንግዲህ ስለዚህ በአውሎ ነፋስ ውስጥ እግዚአብሔር ተናግሯል። አውሎ ነፋሱ ግን ምን አይነት ነው ብለህ ብትል ያው አውሎ ነፋስ የማያውቅ ማህበረሰብ ሊኖር ይችላል እና አካል በሌለው ነገር፣ ቁስ በሆነ ነገር፣ ከኛ ጋርም ዝምድና በሌለው ነገር ተናግሯል። ለምሳሌ መላእክት ከኛ ጋር ዝምድና የላቸውም፣ ተፈጥሮ ዝምድና የላቸውም። በእነሱም ተናግሯል፣ በእሳት ተናግሯል፣ በአውሎ ነፋስ መካከል ተናግሯል። እዚህ ላይ ግን በልጁ ሲል ልጁ ማን ነው ማለት ሰው ሲያከብርህ መልእክት ሲልክ በጥበቃ ከላከብህና ራሱ ከመጣ ልጁን ከላከብህ በጣም ልዩነት አለው ማለት ነው። ወደ አንተ ሲመጣ የሚመጣበት አቀራረብ የተለያየ ከሆነ ማለት ነው። ስለዚህ እግዚአብሔር በልጁ ተናገረን ሲል ከስላሴ አካል አንዱ አካል ነው የመጣው አይደል? በእኛ በቤተክርስቲያናችን ከስላሴ አካል አንዱ አካል ወልድ ነው የመጣው። ከስላሴ አካል አንዱ አካል በወልድ ነው የተናገረን ማለት ነው። ስለዚህ እንደው እነዚህ ሰዎች እነዚህ የዕብራውያን ክርስቲያኖች አሁን የሰሙት እኮ የሰሙት መልእክት ከፈጣሪ ነው። ኢየሱስ ክርስቶስ ምንድን ነው? ፈጣሪ ነው፣ ሁሉን ቻይ ነው አይደል? በእሱ ሰምተው የእግዚአብሔር ልጅ ነው፣ እሱን ነው የሰሙት፣ በእሱ ነው የተናገራቸው እግዚአብሔር። ግን ወዴት ሄዱ? ወደ ፍጡራን ድምፅ ሄደዋል። ወደ ፍጡራን መልእክት ሄደዋል። በፍጡራን ወደ መጣው መልእክት አዘንብለዋል። በፈጣሪ ከመጣው መልእክት ይልቅ በፍጡር ወደ መጣው መልእክት ነው ያዘነበሉት። ስለዚህ በልጁ ተናገረን ማለት ምን ማለት ነው? እግዚአብሔር ተናገረን እኮ ነው። ወልድ ተናገረኝ ማለት ምን ማለት ነው? እግዚአብሔር ምን አለ? ተናገረኝ። ከነቢያት የበለጠው ነቢያትን የፈጠረ አልፋና ኦሜጋ የሆነ ኤልሻዳይ የሆነው ወልድ ዋህድ ኢየሱስ ክርስቶስ ነው የተናገረኝ ማለት ከቀድሞው መልእክት አምጪዎች ይልቅ አሁን የመጣበት መልእክት ራሱ መልእክቱ ይሄ መልእክቱን ያመጣው አካል ወልድ ትልቅ መሆኑን መጽሐፍ ቅዱስ የዕብራውያን መልእክት ነው የሚያሳየን ማለት ነው። ስለዚህ በልጁ ተናገረን ማለት እንዲሁ ቀላል ነገር አይደለም እና መላእክትን አየው፣ ነቢያትን አየው፣ ካህናት፣ ነገስታት ወንድማችን ብሏል፣ መሳፍንትን አየው። በእነዚህ ሁሉ ሌላው ደግሞ ኡሪምና ቱሚም የሚባሉ ማለት ነው እግዚአብሔር የሚናገርባቸው፣ እነዚህ ደግሞ ከቁስ የተሰሩ እግዚአብሔር የተናገረባቸው መንገዶች ናቸው። ከነዚህ ሁሉ ይልቅ በልጁ ተናገረን ብሎ ሲጀምር የዕብራውያን ክርስቲያኖች ከትናንትናው መልእክት ይልቅ የዛሬው መልእክት አብላጫ እንዳለው እንዲያዩ፣ መልእክት አምጪው ታላቅ መሆኑን እንዲያዩ አድርጓቸዋል ነው። ተናገረን፣ በልጁ ተናገረን ማለት ቀላል ነገር አይደለም ማለት ነው። ይሄ ልጁ ማን ነው ብለን ስንል ቅድም እንዳልኳቸው በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበር አይደል? ቃል እኮ ነው አሁን ተናጋሪ የመጣው ወልድ ነው፣ ኢየሱስ ክርስቶስ ነው። እና ያ ቃል ነው አሁን የመጣው። ስለዚህ ከነቢያት ከመላእክት የሚበልጥ ነው ነው በልጁ ተናገረን ማለት የመጣበት መልእክት ማለት መልእክቱ የመጣበት አካል ወልድ ፈጣሪነቱን፣ ሉዓላዊነቱን፣ ታላቅነቱን ለማሳየት ይጀምራል። በማሳየት ነው የሚጀምረው። እዚህ ቁጥር 1 ተጨማሪ የምትሉት ነገር ካለ።
እንግዲህ እግዚአብሔር የተናገረባቸውን መንገዶች ከመጀመሪያው ጀምረን ዋና ዋና የሆኑትን አየት ብናደርጋቸው ጥሩ ነው። ለምሳሌ ዘፍጥረት ምዕራፍ 1 እስከ ምዕራፍ 3 ባለው ውስጥ ሰው ከተፈጠረበት ጊዜ በኋላ ፍርድ በመተላለፉ ምክንያት ፍርድ እስከሚተላለፍበት ጊዜ ድረስ ያለውን ስንመለከት እግዚአብሔር ከሰው ጋር ወይም ከአዳምና ሔዋን ጋር ቀጥተኛ የሆነ ንግግር ያደርግ እንደነበረ እንመለከታለን። እንግዲህ በዚህ ንግግሩ ውስጥ መካከለኛ የሚባል ነገር አልነበረም። ማለት ከእግዚአብሔር የሆነ ነገር ተቀብሎ ወደ አዳም የሚያመጣ፣ አዳም የሚናገረውን ነገር ይዞ ደግሞ ወደ እግዚአብሔር የሚሄድ አልነበረም። ይሄ ከኃጢአት በፊት ሰው ከመበደሉ በፊት የነበረው ግንኙነት ነው። እግዚአብሔር የተናገረበት መንገድ ነው። ከዛ ቀጥሎ የምናገኘው በተለይ ከፍርድ በኋላ ባለው ጊዜ ውስጥ የምናገኘው ነገር ምንድን ነው? እግዚአብሔር በቀጥታ ለሕዝብ ከመናገር ይልቅ በአንድ ወኪል አማካኝነት ወይም ደግሞ በሚመርጠው ሰው አማካኝነት መልእክቱን ወደ ሰዎች የሚያደርስበት፣ ከሰዎች በኩል ያለውንም ነገር እንደዚሁ ደግሞ በወኪል አማካኝነት ወደ እግዚአብሔር የሚቀርብበት መንገድ እንደከፈተ እንመለከታለን። እንግዲህ በልዩ ልዩ መንገድ ተናገረን የሚለው ይህንን ነው። በልዩ ልዩ መንገድ በልዩ ልዩ ሁኔታ የተናገረበትን ነው። በዋናነት የሚታወቁ ሁለት ነገሮችን ላንሳ። ካህናት አሉ፣ እንደገና ደግሞ ነቢያት አሉ። ነቢያት ከእግዚአብሔር የተነገረውን ነገር ወደ ሕዝብ የሚያመጡ፣ የእግዚአብሔርን ትእዛዝና መልእክት ወደ ሕዝብ የሚያደርሱ አገልጋዮች ናቸው። እነዚህ በበደለኛው ሰውና በጻድቁ እግዚአብሔር መካከል የገቡ ናቸው። ሁለተኛ ላይ ያነሳኋቸው ካህናቶች ወይም ካህናት ከሰው የሆነውን ነገር ወደ እግዚአብሔር የሚያቀርቡ፣ በሰጣቸው ሕግ፣ ትእዛዝ፣ ስርዓት መሰረት ከሰው የሆነውን ነገር ወደ እግዚአብሔር በማቅረብ ከእግዚአብሔር ምሕረትና ይቅርታን የሚያስገኙ፣ የሚጠይቁ እንደሆኑ እንመለከታለን። በልዩ ልዩ መንገድ ከተናገረባቸው ነገሮች ውስጥ ዋና ናቸው ብዬ ያነሷቸው ናቸው እነዚህ። ከዛ በተረፈ ቅድም እንደተባለው ህልም አለ፣ ራእይ አለ፣ ኡሪምና ቱሚም የሚባሉት የመገልገያ መሳሪያዎች እንደነበሩ ሁሉ ይነግራል መጽሐፍ ቅዱስ። መላእክት አሉ። በመላእክትም በኩል ይመጣ የነበረ ነገር አለ። እንግዲህ ከዚህ ውስጥ የምንመለከተው ነገር ምንድን ነው? በልዩ ልዩ መንገድ የሚለው ራሱ የተናጋሪዎቹን ወይም መልእክት የሚያመጡትን አካላት ብዙነት ይናገራል።
አንድ አይደሉም።
አንድ አይደሉም፣ ብዙዎች ናቸው። እነዚህ ብዙዎች ያመጡት መልእክትና ወደ ሐዲስ ኪዳን ስንመጣ ደግሞ ልጁ ብሎ ወደሚናገርበት ሀሳብ ስንመጣ ደግሞ ተናጋሪው አንድ ብቻ ይሆናል። እነዚያኛዎቹ ፍጥረታት ፍጡራን ናቸው። መላእክትን ብንመለከት ፍጡር ናቸው። ሰዎችን ብንመለከት፣ ነቢያት፣ ካህናት ያልናቸውን ብንመለከት ፍጡር ናቸው። ወደ ልጁ ስንመጣ ግን አምላክና ሰው የሆነ፣ የአምላክ የሆነውን ሀሳብ የሚያውቅ፣ ከሰው የሚያስፈልገውንም ነገር ደግሞ እንዲሁ ምን የሚያደርግ፣ የሚረዳ፣ አምላክነትንና ሰውነትን ወክሎ በመካከል የገባ፣ ከሱ በቀር እንደሱ ያለ ማንም የሌለ ነው የተናገረው። ስለዚህ ከብዙ ተናጋሪዎች ይልቅ ወደ አንድ ተናጋሪ፣ ከብዙ ተናጋሪዎች ይልቅ አንድ እና ወጥ ወደሆነ መልእክት የሚያመጣ ሀሳብ ነው በዕብራውያን መግቢያ ላይ የምናገኘው። ከቁጥር ይሄ በልጁ መጨረሻው ዘመን ማለት ጥንት የተናገረበትና አሁን የተናገረበትን ነገር ስናነጻጽር የምናገኘው ፍሬ ሀሳብ ይሄ ነው። ጥንት ብዙ ነበሩ፣ የተለያዩ ነበሩ፣ በተለያየ ደረጃ ላይ በተለያየ ሁኔታ ላይ የሚገኙ ነበሩ። ጠለቅ ብለን ስንመለከታቸው ወደፊትም የምናገኘው ነገር ምንድን ነው? ሰዎቹ ራሳቸው ተናጋሪ ተብለው የተመረጡት ራሳቸው፣ መካከለኞች ተብለው የተመረጡት ራሳቸው መልእክቱ የሚመለከታቸው ናቸው። ምክንያቱም በበደልና በኃጢአት ውስጥ የነበሩ፣ ከበደልና ከኃጢአት ለመንጻት የራሳቸው የሆነ መስዋዕት የሚያቀርቡ ናቸው። በዚህ ዘመን ላይ የተናገረው ልጁን ስንመለከት ግን ከነሱ በጣም የተለየ ፍጹም የሆነ መሆኑን እንመለከታለን። መሪጌታ ሙሴ ከተናገረው ንግግር ውስጥ አንድ ነገር ላንሳ። የአንድ መልእክት ትልቅነት የሚለካው፣ ክብደቱ የሚለካው ከሚላከው ተላኪ አንጻር ነው። ቡና ጠጡ ብሎ ለመላክ ቡናን የሚጠራ ልጅ የሚላከው መልእክትና ትዳር ለመመስረት፣ ጋብቻ ለመመስረት የሚፈልግ ሰው የሚልከው መልእክተኛ አንድ አይደለም። ቡና እንዲጠራ የሚላከውን ልጅ ትዳር እንድንመሰርት ፍቀዱልን ብሎ እንዲናገር ቢላክ ላኪውንም የመልእክቱ ተቀባይንም የሚያቀል ነው። የሚያቀል ነው። ስለዚህ የመልእክቱ ክብደት የሚለካው በተላኪው ማንነት ነው። በብሉይ ኪዳን ዘመን የነበረው፣ ጥንት ተብሎ የነበረው፣ በቀደመው ዘመን ተብሎ የተነገረውን ነገር ስንመለከት የተላኩት በሙሉ ፍጡራን ናቸው። ሐዲስ ኪዳን ላይ ያለውን ልጁን ስንመለከት ግን አምላክ ሰው የሆነ ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር መልእክት ትልቅነት ራሱ በተላኪው ማንነት የሚገለጥበትን ሀሳብ ነው መግቢያው ላይ የሚነግረን። ምክንያቱም እያወዳደረ ነው፣ እያወዳደረ ነው። ወደሚቀጥሉት ምዕራፎች ስንመጣ በዝርዝር ከመላእክት ይበልጣል፣ ከሙሴ ይበልጣል፣ ከኢያሱ ይበልጣል፣ ከአሮን ይበልጣል፣ እንደሱ እያለ እየዘረዘረ የሚመጣው እነሱ ያመጧቸው መልእክቶች ከኢየሱስ መልእክት አንጻር ሲታዩ ያነሱ ናቸው፣ ዝቅተኞች ናቸው። በጥቅሉ ከብሉይ ኪዳናዊ እሳቤ ወደ አዲስ ኪዳናዊ እሳቤ ተሸጋገሩ የሚል መግቢያ የያዘ ሀሳብ ነው የምናገኘው።
እሺ፣ እኔም ይሄ በልጁ ተናገረን ሲል ቀድሞ ከተናገረበት ለምን ለየው የሚለው ላይ ትንሽ ትኩረት ሰጥቼ ላውራ ነው። በመሰረቱ ማለት ነው በልጁ ተናገረን ሲል ቀድሞ የተነገሩት መልእክቶች፣ ቀድሞ የመጡ መልእክቶች ከእውነት ያነሱ ናቸው ማለት አይደለም። እንደዛማ ከሆነ ምን ሊሆን ነው? ተናጋሪው ነው። አሁን ቅድም መምህር እንዳለው ተናጋሪው ላኪው ተጠያቂ ነው። ስለዚህ ያ በዛ ዘመን የተናገረው እግዚአብሔር ነው አሁንም በልጁ የተናገረው። በዛ ዘመን የተናገረው መልእክት እውነተኛ ነው በወቅቱ ለነበረው፣ በዛ ዘመን ለነበሩ ማህበረሰቦች፣ ህዝቦች አስፈላጊ ነው። ስለዚህ እውነተኝነቱ ላይ እና አስፈላጊነቱ ላይ ምንም ጥርጥር የለውም። ሆኖም ግን ጸሐፊው የዕብራውያን ጸሐፊ በልጁ ተናገረን ይላል። ማለት ምን ይመስላል? በዛ ዘመን ተናግሮ ከነበረበት መንገድ በልጁ ተናገረን ብሎ ፍጹም አድርጎ ያመጣዋል ማለት ነው። ስለዚህ ምንድን ነው እዚህ ጋር አሁን የልጁን በላጭነት ለማሳየት ጸሐፊ የፈለገው? እንግዲህ ወደ አንድ የስነ መለኮት እይታ መሄድ ይኖርብናል ብዬ አስባለሁ። ያ የስነ መለኮት እይታ ምንድን ነው? መጽሐፍ ቅዱስን ከዘፍጥረት ጀምረን ስንከታተል ስናይ እግዚአብሔር ራሱ ለሰው ልጆች ነው የገለጠው አይደል? እግዚአብሔር ራሱ ለሰው ልጆች ነው እንደገለጠ እንግዲህ እያየን ያለ ነው እንጂ የሰው ልጆች አይደለም ስለ እግዚአብሔር ያወቁት። እግዚአብሔር ግን ራሱን ምን ማድረግ ጀመረ? መግለጥ ጀመረ። ምን አደረገ ነው? ከአዳም ስንመለከት፣ ከአዳም ጀምሮ ስንመለከት መግለጥ ጀመረ። በጅማሬ ደረጃ ራሱን አሁን እንደተባለው በሕገ ልቦና ዘመን ራሱን እየገለጠ የመጣበት መንገድ አለ። ለግለሰቦች እንደነ ኖህ፣ እንደነ አብርሃም፣ እንደነ ይስሐቅ፣ ያዕቆብ፣ ሌሎቹንም በግል እየመጣ እየመጣ ይመጣና ያንን መገለጡን ደግሞ እየጨመረ ሲያመጣው እንመለከታለን። ራሱን የገለጠበትን መንገድ ወደ ሕዝብ አመጣው። በክህነት መንገድ አደረገው። በመቅደስ መንገድ በኩል አደረገው። በነቢያት በኩል አደረገው። ሌላው አልፎ ተርፎ ቅዱሳት መጽሐፍት ራሱ ተጽፈዋል አይደል? ስለዚህ እግዚአብሔር ራሱን እየገለጠ የሄደበት መንገድ ግን ሲታይ እንግዲህ በስነ መለኮት እይታው ላይ ሲታይ እየጨመረ የመጣ ነው። ከግለሰብ ወደ ሕዝብ እየመጣ ነው። ጥልቀቱ እየሰፋ እየሰፋ እየሄደ ነው። ከዛ ይሄንን አመጣ አመጣና የእግዚአብሔር ድምፅ፣ የእግዚአብሔር መገለጥ፣ እግዚአብሔር ራሱን ለሰዎች የገለጠበት መንገድ ወደ ፍጹምና ይዞት መጣ። ከዛ ምን አለ? በልጁ ሆነ። በልጁ ሆነ። አሁን ጉዳዩ ምን ሆነ? የእግዚአብሔር ራሱን የሚገልጥበት መንገድ እንግዲህ በጥላ ይለዋል። እንግዲህ ወደ ፊት ጠለቅ ብለን ስንገባ ጥላ ይለዋል አይደል እንዴ? የብሉይ ኪዳን ጥላ በስጋ የስጋ ስርዓት ጊዜያዊ ምናምን ይላል።
ምሳሌ
በእነዚህ ነገሮች ራሱን ገልጦ መጣ። አሁን ግን የገለጠበትን መንገድ የመጣውን መልእክት በጣም የተለየ ፍጹም የሆነ ሆነ ማለት ነው። አንደኛ ያ ጥላ የሆነ አካል ያልሆነ በስጋ ስርዓት የሆነ ጊዜያዊ የሆነ ምድራዊ የሆነውን የእግዚአብሔርን መገለጥ ያመጡ ነቢያት ናቸው። ይሄኛው ደግሞ ፍጹም ነው አለ። ይሄኛው ደግሞ የእግዚአብሔር መገለጥ ፍጽምና የተገለጠበት ነው። ያንን ደግሞ ይዞ የመጣው ማን ነው? ልጁ ነው ይዞት የመጣው። እግዚአብሔር የተመሰገነ ይሁን። ስለዚህ እዚህ ጋር የልጁን በላጭነት እየተናገረ ያለው ጸሐፊው አንድ አራት ነጥቦች ላንሳ። ማለት በልጁ የመጣው መገለጥ፣ በልጁ የመጣው እግዚአብሔር ራሱን የገለጠበት መንገድ በጣም አስገራሚ የሆነ እንደሆነ አራት ነጥቦችን ላንሳ። በእቅፉ ያለው ምን አደረገው? እርሱ ዮሐንስ 1:18 ላይ እግዚአብሔርን ያየው አንድስ እንኳ የለም። ነቢያቶቹም በተለያየ መንገድ ሰሙ ተናገራቸው እንጂ ነገር ግን እግዚአብሔር እቅፍ ያለው በትክክል እግዚአብሔርን ሊተርክ የሚችለው በትክክል እግዚአብሔርን እንዲህ ነው ሊል የሚችለው ልጁ ራሱ ምን አደረገ? መጥቶ የተረከው ይለናል ዮሐንስ። ስለዚህ ይሄ በልጁ የመጣው ፍጹም የሆነው መገለጥ በላጭ እንደሆነ ለማሳየት የተጠቀመው አንደኛ እናንተ እንዳላችሁት በማንነቱ ይታያል። ራሱ መገለጡ ራሱ አምጪው በማንነቱ ነው የተገለጠው። ማንነቱ የእግዚአብሔር ነጸብራቅ የሆነ ራሱ እግዚአብሔር የሆነ። ሁለተኛ ጥላና ምሳሌ የነበረው የብሉይ ኪዳን ስርዓት ራሱ በእርሱ ተፈጸመ። ራሱ አሁን በልጁ የመጣው መልእክት ፍጹም ነው የምንለው በዛ ዘመን ይነገሩ የነበሩ ነገሮች ጥላ ናቸው። እንደ እሱ መጥቶ ምን አደረጋቸው? ፈጸማቸው። ስለዚህ በእሱ የመጣው መልእክት በጣም በላጭ ነው። ያ ጥላ ነው፣ ይሄ አካል ነው። ያ ጊዜያዊ ነው፣ ይሄ ዘላለማዊ ነው የተላለፈ። ስለዚህ እነዛ ነቢያቶች ይላል ደግሞ ስለ እርሱ ምን ያደርጉ ነበር? ይናገሩ ነበር። ስለሚመጣው ዘመን በመሲሁ በክርስቶስ ስለሚመጣው ኪዳን በልጁ ስለሚገለጠው እኮ እንደውም ያወሩ ነበር። እሱንም መጥቶ ምን አደረገው? ፈጸመው። ስለዚህ እነዛን በተሻለ የእግዚአብሔር መገለጥ እግዚአብሔር ራሱን ለሕዝቡ የተረከበት መንገድ በልጁ የመጣው በላጭ ነው እያለ ነው። አራተኛው ላይ በልጁ የመጣው መገለጥ ሌላ እንዳንጠብቅ አድርጎናል አይደል? ምን አድርጎታል? እስከ ፍርድ ድረስ አመጣው ኢየሱስ ክርስቶስ። በኢየሱስ ክርስቶስ የመጣው መልእክት ዳግም ምጽአቱን ያካተተ ነው። ነጩን የዙፋን ፍርድ ያካተተ ነው። ሌላ ድምፅ ከዚህ በኋላ አንጠብቅም። ስለዚህ ፍጹም ነው ማለት ነው። እግዚአብሔር ራሱን የገለጠበት በልጁ የገለጠበት መንገድ ይሄ በላጭ ነው የሚለው እነዚህን ነገሮች ታሳቢ እያደረገ ነው ማለት ነው።
የእግዚአብሔር ስም የተባረከ ይሁን። እንግዲህ ተመልካቾቻችን በወንድሞቻችን እንደተገለጠው በብሉይ ኪዳንና ቅድመ ብሉይ ኪዳን በሕገ ልቦና ዘመንም በብሉይ ኪዳን ዘመንም እግዚአብሔር ለአባቶቻችን ከተናገረበት መንገድ ይልቅ በአዲስ ኪዳን የተናገረበት መንገድ ወልድ ኢየሱስ ክርስቶስ በእኛ ሀገር አውድ ቀላል ሊሆን ይችላል። በዛን ሰዓት ግን ከባድ ነው። መልእክቱ በተጻፈበት ሰዓት ክርስቶስን ከነዛኞች ጋር እያነጻጸረ ስለሆነ እግዚአብሔር ከተናገረበት መንገድ ጋር ያነጻጸረበት መንገድ ስለሆነ በዛን ሰዓት ትክክል ነው። አሁን ግን ኢየሱስ ክርስቶስን ምን ብለን እኛ ስለምንቀበል አምላክነቱን፣ ፈጣሪነቱን፣ ሉዓላዊነቱን፣ ኤልሻዳይነቱን የምንቀበል እንደመሆናችን መጠን አዎ ይበልጣል፣ እኛ ያንሳል ብለናል አላልንም ሊሉ ይችላሉ የሚመለከቱ አካላት። በዛን ሰዓት ግን ክርስቶስን ቀድሞ ከመጣበት መልእክት የማሳነስ አዝማሚያ ታይቶ ስለነበር የዕብራውያን መልእክት የተጻፈበት ዋና አውድ ክርስቶስን አስበልጦ ማሳየት ነው እንግዲህ ትልቁ መልእክት ማለት ነው። ስለዚህ በልጦ ቢሆን ኑሮ በዕብራውያን ክርስቲያኖች ዘንድ በአንዳንዶቹ ማለት ነው ለተጻፈላቸው ሰዎች ማለት ይሄ ነው። በልጦ ቢሆን ኑሮ ይህን መጽሐፍ አያስፈልግም። ዝቅ እያለ ስለሄደ ክርስቶስ ዝቅ እያለ ስለሄደ ቀድሞ የተገለጠው መገለጥ ከፍ እያለ ስለሄደ ወደዛ መሳብ አዝማሚያ ስለታየባቸው ነው ዛሬ ክርስቶስ ይበልጣል የክርስቶስን አብላጫነት ማሳየት የፈለገውና በትክክል አምላክነቱን፣ አዳኝነቱን፣ ኤልሻዳይነቱን፣ አዶናይነቱን ብንገልጠው የክርስቶስ ብላጫ ምንም እንትን አይደለም፣ ለንጽጽርም የሚቀርብ እኮ አይደለም። ግን ልጆች ከሆኑ ወተት አይደል ያስፈልጋቸዋል ያላቸው ሳይወድ በግድ አገልጋዩ ወደ ምን ገብቷል? ወደ ንጽጽር ገብቷል እንጂ እውነት ለመነጻጸር የሚያስፈልግ ነበር ወይ? ለማነጻጸር የሚያስፈልግ ነበረ ወይ? ኢየሱስን ከነቢያት ጋር፣ ኢየሱስን ከህልምና ከራእይ ጋር፣ ኢየሱስን ከመላእክት ጋር ማነጻጸር እኮ አያስፈልግም። ምክንያቱም አምላክን እንዴት አድርገህ ከፍጡር ጋር ታነጻጽረዋለህ?
ትንሽ አንድ ሁለት ነጥቦች ሶስት ነጥቦች እንትን ላድርግ።
ተጨማሪ ካለሽ
የመጀመሪያው ይሄ በጥንትና አሁን ብሎ የሚናገረው ንግግር ላይ አንድ ነገር እንዲታወስ ስለፈለግኩ ነው። ወደ ዘፍጥረት ምዕራፍ 3 ቁጥር 15 ጋር ስንሄድ እግዚአብሔር የሰጠው አንድ ትልቅ ተስፋ አለ። ከሴቲቱ የሚወለድ ዘር የእባብን ራስ ምን እንደሚያደርግ እንደሚቀጠቅጥ። እንግዲህ ይሄ ዘመን ተቀጥሮለታል። ገላትያ ላይ ያለው ሐሳብ በዘመኑ መጨረሻ እግዚአብሔር ልጁን ላከ ከሴትም ተወለደ የሚለው የመጣበት ማለት ነው። እንግዲህ ይሄ የተስፋው ዘር እስኪመጣ ድረስ ባለው ጊዜ ውስጥ በተቀጠረው ዘመን ውስጥ የተናገሩ ናቸው። እነዚህ በልዩ ልዩ መንገድ ተናገረን ተብለው የተጠቀሱት። በልዩ ተናገረን የሚለው ደግሞ ያ ዘፍጥረት 3:15 ላይ የተቀጠረው ቀን ደርሶ ተፈጽሞ ልጁ መጥቶ ተናገረን የሚል ንጽጽርን የሚያሳይ ክፍል ነው።
የተቀጠረው ቀን ተፈጽሞ
እንግዲህ ጠቅላላ አድርገን ስንመለከተው በእግዚአብሔር መናገር ውስጥ ያሉ አንዳንድ ሀሳቦችን ማንሳት ፈልጌ ነው። ጥንትም ሆነ አሁን፣ በብሉይ ኪዳንም ሆነ በአዲስ ኪዳን እግዚአብሔር የተናገረው ከእርሱ ቸርነት የተነሳ እንጂ ከሰዎች መልካምነት ስለተገኘ አይደለም። እግዚአብሔር ሰውን ሲፈጥረውም ሲያዘጋጀውም ከራሱ ማንነት፣ ከራሱ ሀሳብ፣ ከራሱ ዓላማ አንጻር ነው። ሰውንም የሚያናግርበትን መንገድ የመረጠው ራሱ እግዚአብሔር እንጂ ሰው በዚህ በኩል ቢደረግልኝ ይሻለኛል የሚል ሀሳብ ስላቀረበ አይደለም። እና በዚህ ውስጥ የእግዚአብሔርን ቸርነት የምንመለከትበት ነገር እንዳለ መጠቆም ፈልጌ ነው። ሌላው ምንድን ነው? እግዚአብሔር በብሉይ ኪዳን በልዩ ልዩ መንገዶች ተናገረ ስንል የተናጋሪዎቹ መልካምነት እግዚአብሔርን እንዲናገር አድርጎታል ማለት አይደለም። የተናጋሪዎቹ ማንነት አይደለም። ለምሳሌ ኢሳያስን ብንወስደው እንዲያውም የብሉይ ኪዳን ወንጌላዊ ተብሎ እስከሚታሰብ ድረስ የደረሰውን ሰው ብንመለከት ጽድቃችን እንደ መርገም ጨርቅ ነው ይላል። አንደበቴ የረከሰ፣ አንደበታቸው በረከሰባቸው ሕዝቦች መካከል የምኖር ነኝ ወዮልኝ ብሎ ሲናገር እናገኘዋለን። ከዚህ የተነሳ እግዚአብሔር ከሰው ልጆች ጋር ያለውን ግንኙነት እንዲቋረጥ ስላልፈለገ ከእርሱ ፈቃድ፣ ከሱ በጎነት፣ ከሱ ቸርነት የተነሳ የተደረገ ግንኙነት እንጂ ተናጋሪዎቹ እንዲነገራቸው ከተፈለጉት ሰዎች የተለየ ማንነት ስላላቸው እንዳልሆነ ማስተዋል በጣም ጠቃሚ ነው ብዬ አስባለሁ። ምክንያቱም አንዳንድ ጊዜ እግዚአብሔር በነከሌ ተናገረ ተብሎ ሲታሰብ ወይም እነከሌ የእግዚአብሔር ሰዎች ናቸው ተብሎ ሲነገር ከሌላው ፍጡር ሰው የተለዩ አድርጎ የመመልከትና ወደ እነርሱ የማዘንበል፣ እግዚአብሔር በመጨረሻ የተናገረበትን ልጁን ትቶ ወደ እነርሱ ስሜት የመሄድ ነገር ስለሚታይ እነዚህ ነገሮች ቢታዩ በጣም መልካም ነው ብዬ አስባለሁ። ከዚህ የተነሳ አሮጌው የተናገረበት መንገድና አዲሱ የተናገረበት መንገድ አይቀላቀልም። በአሮጌው መንገድ የመጣው መልእክትና በአዲሱ መንገድ የመጣው መልእክት አይቀላቀልም። ይሄም በስፋት ወደፊት የምንመጣባቸው ምዕራፎች፣ ክፍሎች አሉ፣ እናነሳዋለን። እዛ ጋር ምንድነው እያላቸው ያለው? በቀደመው ዘመን በእነዚህ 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 ተናገረ፣ የእነሱ ግን አላዋጣም እኮ ነው። አዲሱ የበለጠ ነው የተሻለ ነው ከተባለ በእነሱ በኩል የመጣው ነገር አላዋጣም፣ በእነሱ የተነገረው ነገር ወደ እግዚአብሔር መንግስት አላቀረበም፣ ከእግዚአብሔር ጋር ሰላምና አንድነትን አልመሰረተም። ስለዚህ የሚሻል መጥቷል፣ የሚበልጥ መጥቷል። እሱም ደግሞ በአሁን ዘመን ለኛ የተናገረው ልጁ ነው እያለ የሚያሳይበትን ነገር እንመለከታለንና እነዚህን ሁለት ነገሮች ለመቀላቀል መሞከር አስፈላጊ አይደለም፣ ተገቢም አይደለምና ሰዎች እነዚህ ነገሮች ቢያስተውሉ መልካም ነው ብዬ አስባለሁ።
እግዚአብሔር ስም የተባረከ ይሁን። እንግዲህ ተጨማሪ በልጁ ተናገረን በሚለው ላይ አብላጫው ተጨማሪ ካለ።
እሺ፣ ይሄ በልጁ ተናገረን በሚለው ላይ አንድ የተወሰነ ነጥብ ልናገርና ሀሳቤን ልጠቅልል። እንግዲህ በልጁ የተናገረን እግዚአብሔር በልጁ የተናገረን ነገር ያለው በቅዱስ ቃሉ ውስጥ ማለት እግዚአብሔር በልጁ የተናገረው በልጁ ምን እንደተናገረ ይኸው በሰነድ ደረጃ አዘጋጅቶ ልኮልናል። ስለዚህ በልጁ የተናገረውን ለመፈለግ የትም መሄድ አይጠበቅብንም። እንደተባለው ገድላትን፣ ድርሳናትን፣ ታምራትን ወይንም ሌሎች መጽሐፍትን ማየት ሳይሆን መጀመሪያ ቅድሚያ እግዚአብሔር በልጁ የተናገረን ይኸው በቃሉ አለ። እንደውም ትዝ ይላችሁ እንደሆነ ዮሐንስ ወንጌላዊ ምን አለ? ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ምን ብሏል? ተጽፏል። በቃ ይሄ የተጻፈው እግዚአብሔር በክርስቶስ ያመጣው በልጁ የገለጠው ልጁ የተናገረው ልጁን በማመን ውስጥ ያለውን ነገር እንድታውቁ ነው ይላል። ሌላው ቅድም የተናገረው ነገር አለ። ይሄ መጀመሪያ ላይ ይሄ በልጁ ተናገረን ስናነብና አሁን ነክተው ያለፍከው በልጁ ተናገረን፣ ይሄ ልጁ የልጁን power ወይም የልጁን እንደገና ማነት የሚሰራውን ስራ ሲናገር ምን አለ? ሁሉን ወራሽ ባደረገው ዓለማትን በፈጠረበት የክብሩ መንጸባረቅና የባህሪው ምሳሌ በሆነው እውነተኛውን እግዚአብሔር የሆነ ማለት ነው የእሱን ነጸብራቅ ያመጣ።
ሁሉን በስልጣኑ ቃል ደግፎ የያዘ ልጁ ኃጢአታችንን በራሱ ካነጻ በኋላ፣ ቅድም አንድ ጥቅስ በግርማው ቀኝ የተቀመጠ ቅድም የተጠቀሰ አለ።
በግርማው ቀኝ የተቀመጠ።
እነዛ ይሄ ልጁ በልጁ የመጣው ራሱ ልጁ መልእክቱን ይዞ የመጣው ራሱ ሙሉ ነው። ራሱ ኃጢአታችንን እንኳን በራሱ ነው ያነጻ። በግርማው ዙፋን ቀኝ ሆኖ ተቀመጠ። እነዛ ግን ሞተዋል። እነዛ በድካም በኃጢአት በብዙ ነገር የተያዙ ናቸው። ልጁን ግን ሲያመጣ እዚህ ጋር እንዴ ከነዛ ነቢያቶች ይለያል። በዛ ዘመን ከመጣው መልእክት ይለያል አለና እንዴ ልጁ እኮ አለ ሁሉን ወራሽ፣ ሁሉን የፈጠረ፣ ሁሉን በስልጣኑ ቃል ይሄን ፍጥረት ደግፎ የያዘ ኃጢአታችንን እንኳን በራሱ ነው ያነጻ እና በእግዚአብሔር ቀኝ ምን አደረገ? ተቀመጠ። ሄዶ በቃ ስራውን ፍጹም የሆነው ስራ እንደሆነ ሲያሳይ በእግዚአብሔር ቀኝ ተቀመጠ ይላል። እና ይሄ ልንሰማው የሚገባ ነው። በነገራችን ላይ ድነታችን የተመሰረተው አሁን ተመልካቾቻችን ጋር አንድ ነገር መናገር ነው። እግዚአብሔር ምን ተናገረ፣ በልጁ ምን ተናገረ ብሎ መጀመሪያ መጠየቅ ያስፈልጋል። እግዚአብሔር በክርስቶስ ወደዚህ ምድር በመጣው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመጣው በልጁ እግዚአብሔር ተናግሯል። ስለዚህ ያንን ፈልጎ መስማት፣ ለዛ መታዘዝ፣ ከኃጢአት መንጻት፣ ከእግዚአብሔር ጋር ታርቆ የዘላለም ሕይወትን መውረስ ነው።
በልጁ ተናገረን ሲል ትናንትና ከተናገረበት የበለጠ መሆኑን ያሳያል። ምክንያቱም በብዙ አይነት ለአባቶቻችን ተናግሯል። በብዙ ጎዳና ለአባቶቻችን ተናግሯል። በብዙ መንገድ በነቢያት በኩል እግዚአብሔር ተናግሯል። አሁን ግን የተናገረው በልጁ በኢየሱስ ክርስቶስ ነው። አዲስ ኪዳን ብልጫው ይሄ ነው። አዲስ ኪዳን ታላቅነቱ በማን መናገሩ ነው? በልጁ መናገሩ ነው። ልጁ ባይሆን ኑሮ እንደ ብሉይ ኪዳን ነበር የሚሆነው፣ አብላጫ አይኖረውም ነበረ። አሁን አስተርእዮ የማን አስተርእዮ ነው? የልጁ አስተርእዮ ነው። የልጁ መገለጥ ነው። ልጁ የተላከበት ነው። ስለዚህ አዲስ ኪዳንን በደንብ አድርገን ማየት አለብን፣ ማንበብ አለብን፣ ማወቅ አለብን። ከመጀመሪያ የሰማነውን አይደል? የሰማነውን በዓይኖቻችንም ያየነውን በእጆቻችንም የዳሰስነውን ምን እንላችኋለን? እናወራላችኋለን አለ ሐዋርያው ዮሐንስ። ስለዚህ ኢየሱስ ክርስቶስን ስሙት ብሏል። ራሱ እኮ አብ መጥቶ ቅድም የጠቀስከው ጥቅስ ላይ በደመና መጥቶ ምንድን ነው ያለው? የምወደው ልጅ እሱ ነውና እሱን ምን በሉት? ስሙት። ስለዚህ ክርስቲያን ማለት ክርስቶስን የሚሰማ ነው። ኢየሱስ ክርስቶስን ያለው በጎቼ ድምፄን ይሰማሉ ብሏልና በልጁ ነው እግዚአብሔር የተናገረን። አብላጫ እንዳለው አይተናል። የእግዚአብሔር ስም የተባረከ ይሁን።